ሰላም አለይኩም ወረህመቱላህ ወበረከቱ። አለሞች እንደምን ከረማችሁ? ሰላም ናችሁ ወይ? ያው ሰሞኑን ጠፍቻለሁ፣ ትንሽ ጥርሴን ስላመመኝ ነው። አለሞች ዱአ አድርጉልኝ። ያው የጥርስ በሽታ እንኳን ለወዳጅ ለጠላት የማይመኙትም ከባድ ነው። ዱአ አድርጉልኝ። ዛሬ ሁለት ቪዲዮ ነው የተመለከትኩት። አንደኛው ምናለ እኛ ሀገር እንደዚህ ብንሆን፣ እንደዚህ ብንሆን እኮ እንደዚህ ዘረኛና ምድረ ክፍታፍ ባልበዛ ብዬ ተመኘሁኝ። ለምን የእኛ ማህበረሰብ ስድብ፣ ዘረኛ፣ ተንኮለኛ ነው like share የምናደርገው እና በዛን አጋጣሚ ነው መቼም ከአንድ ጆንያ ቲማቲም አንድ የተበላሸ ካስገባችሁበት ሁሉም ይቆሽሻል እና ጥሩና መጥፎን መለየት ያቃተን በዚህ አጋጣሚ ደግሞ فلوس تخرب النفوس ይላል። ብር ነፍስያን ያበላሻል ይባላል። YouTuber ወይም TikToker ወይም የሚዲያ ሰው ስንሆን ህብረተሰቡ የሚቀበለውን ነገር ነው የምናቀርበው ወይም የሚታይ ነገር ነው ብቻ የሚቀርበው። የኛ ማህበረሰብ ደግሞ የሚታየው ተሳዳቢ፣ ዘረኛ፣ ተንኮለኛ ብቻ አገርን የሚያፈርስ ነገር እኛ እንወዳለን። እንደዚህ እንደ ተፈጥሮ ሆኖብን ይሁን የሀገሩ ሁኔታ ይሁን ምን አይነት ባልዬ ስላሳደገንም ይሁን አላውቅም። ባልዬ ያሳደገው ነው መቼ መጥፎ ቦታ ላይ የሚውለው። እኔ ወላሂ በዚህ ከተቀየማችሁ ተቀየሙኝ። በአረቦች ግን ዛሬ ደስ ያለኝ ነገር አይቻለሁ። ምን ነው በእኛ በሆነ እንደዚህ ያልኩት ማለት ነው። ግን እኛ ተነስተን ጨዋ ማህበረሰብ ያሳደገን ጨዋ ወሬ ወሬ ብቻ። ለማንኛውም እነሱ ናቸው እንጂ ጨዋኛ አይደለንም። ጨዋኛ ባልየንን ሀቅ ተነገረ ማለት ነው። ለምን ብዙ YouTube channel ራሱ አይቻሉ ጥሩ ነገር የሚያቀርብ፣ አእምሮን የሚያንጽ፣ ለአገር ጥሩ ነገር የሆነ ማንም ማህበረሰብ ሄዶ አያየውም። ዞር ብሎ ማያየው። መጥፎ ተሰደቢ ግን ዛሬ ውኑ ፈምሶ ያድራል። ለምን እኛ ባልዬ ስለሆነ ማለት ነው። እነዚህ አረቦች ምንድን ነው በጣም በ4 ሚሊዮን ተከታይ ያለው TikToker ነው እና ህዝቡ በጣም ይወደዋል፣ ያከብረዋል። እሱ live ገባ ማለት በቃ ሁሉም እሱ ጋር ነው የሚሄደው ማለት ነው። እንደ አጋጣሚ አንድ በግረኛ ከሱ guest ይገባለታ ማለት ነው፣ እንጫወት ብሎ ያው ወደ ቤቱ ሲመጣለት ያቀበለዋል። ይህ በሰዓቱ ስላላየው ይሆናል እንጂ አያስገባውም ማለት ነው። በዚህ አመለካከቱ ሲያስገባው ሲያየው ብዙ ተከታይ የለውም፣ ይህ በታይ ነው እየተንበጣረረ እያወራ። ያነኛው ደግሞ በጣም ደስ አለው። በቃ የሚወደው ሰው ነበረ በሚዲያ እና ብዙ ተከታይ ሰው የሚያውቀው ነው። እንዴት አስገባኝ ብሎ በጣም ደስ ብሎት እንደውም አንተ ዛሬ እኔን ስላስገባኝ በጋርዳለሁ እያለ እያወራው እያለ ይሄ ቦታ የለውም። በቃ አለ አይደለ? አንዳንድ ጊዜ ሰው ታዋቂ ሲሆን የሚኩራራ ሰው አለ ማለት ነው። እንደዚ አይነት ቢጤ ያሳየውና ሳያስጨርስ ወሬውን ይዘጋዋል። መጨረሻ ላይ ደግሞ እሱ ፎቅ ነው የሚኖረው፣ ይሄ አስፋልት እናንተ ናችሁ ይሄ እኔ ነኝ ብሎ ከፍና ዝቅ ያልን ኑሮ ነው የምንኖረው እንደማለት ቪዲዮ ሰርቶ ለቀቀ። ከ4 ሚሊዮን እንደውም በአሁኑ ሰዓት ወደ 3 ሚሊዮን 3.5 ነው የደረሰው። በአንድ ጊዜ 500,000 ተከታይ ነው የተነሱትና በ24 ሰዓት ደግሞ እሱን 1 ሚሊዮን አስደረሱት። ይሄኛውን ገብቷችኋል። እኛ ብንሆንስ ይህም እኛን ከፍ ያደረግነው እኛን ዝቅ የምናደርገው ብለው ዝቅ አደረጉት። እኛ ብንሆን ግን 5 ሚሊዮን የምናስገባው ይህን ባልየ ሰው ነበረ፣ ተናጋሪውን ቆሻሻውን ነበር እንጂ ይህን ልጅ አልነበረም 1 ሚሊዮን የምናስገባው። ለምን ሀበሻ በስም ነው ጭዋ ያሳደገው አሽሞንሙነ ወሬ ማውራት የምናውቀው እንጂ በተግባር ዜሮ ነን። በተግባር እነሱ ይበልጡናል ለማለት ፈልጌ ነው። ቀጣይ ቪዲዮን እንዲገባችሁ እዩትኝ፣ ተከታተሉ።
ሀገራችንም ልጆች ልክ እንደነሱ በሆኑ ብዬ ተመኘሁኝ። እንደ አጋጣሚ ይሄ ልጅ live ገብቶ እየተጫወተ ነበረ። ከዛ አንድ በግ ጠባቂ ሚስኪን ድሃ live ላይ ደውላል፣ ተቀበለው። ሲያየው በግ ጠባቂ ድሃ ነው፣ በጣም ናቀው። ግን በግ ጠባቂው እሱ ስላስገባው የደስታ ከተቀመጠበት ተነስቶ ወላሂ ዛሬ አንተ ስላስገባኝ በግ አርዳለሁ አለ። ወሬውን ሳስጨርሰው ከ live አስወጣው። ከወጣም በኋላ እፍ ግማታቸው እኮ እንዴት ነው የሚችሉት? እኔ ፎቅ ነኝ እናንተ ታች ናችሁ ብሎ ለተመልካቾቹ እንደዚህ ብሎ ቪዲዮ ሰራ። ተመልካቾቹ ደግሞ እኛ ነን ፎቅ ያደረግን ታች ማድረግ አያቅተንም። ከ4,200,000 follow አነሱበት በአንድ ቀን። ቁጣቸውን ገለጹ። እኛ ሀገርን የሚሰድብ፣ እምነትን የሚሰድብ፣ ምስኪንን እናትን የሚሰድብ እንደዚህ ቁጣችንን ብንገልጽ ማንም ማንም ሀገርን የሚያንቋሽሽ እምነትና እምነት የሚያባላ አልነበረም።
ግራ ታጋባናል። እኔ ነኝ በለንና ገላግለን ንገረን።
የምልከው በለን። አንተ ካላከው ቀፍድድና እስር ቤት አስገባው፣ ተጠያቂ አድርገው፣ ከአብዲሌ ጋር አገናኘው። አንተ ካላከው እስከ መቼ? ስንት ሰው እስኪሞት ነው የምትጠብቀው? ስንዴ እኮ ማንም ይዘራል። ዶክተር አብይ ለምን ትጨነቃለህ? አበባ ማንም ይተክላል እኮ ዶክተር አብይ አትጨነቅ። ለዚህ ኦሮሞ ድሮም አበባ ሲተክል ነበር፣ ስንዴም ሲተክል ነበር፣ ፓፓያም ሲተክል ነበር፣ ይተክላል አሁንም። አትጨነቅ። እሱ ቢነሳና ቢታሰር ስንዴ አይቆምም። ዶክተር አብይ እኔ ቃል ገባላለሁ፣ አይቆምም። የህልውና ጉዳይ ነው የስንዴ ጉዳይ። ግን ማን ይበላዋል? ሰው ሞቶ ዶክተር አብይ ሰው እየተጨፈጨፈ ማን ነው የሚበላው ያን ስንዴ? ኤክስፖርት ልናደርግ ነው? ሰው አጨርሰን ምንድን ነው አላማችን? ዶክተር አብይ የኢትዮጵያን ሰው ጨርሰን ስንዴ ወደ ኢትዮጵያ ላክን የሚል ዜና ነው የምንፈልገው? ለምን ዝም ትላለህ? እያየ 78 ጊዜ እኮ ነው የሀዘን መግለጫ የወጣው ሰው እየሞተ። ለምን ስንት ነው መውጣት ያለበት የሀዘን መግለጫ? የሀዘን መግለጫ የዱካ ማሳመሪያ ይሆናል እኮ አሁን። እስከ የት ድረስ ነው ሀዘን መግለጫ የሚወጣው? መቆም አለበት። በቃ ሰው መሞት የለበትም። እንዴት አዙረው ነገሩን አንተ ላይ እያመጡ እንደሆነ አልታይ ያለ ለእኔ እየታየኝ። ዛሬ ትላንትና እኮ ሁሉም የሚኮንነው እነሱን ነበር። የዛሬ 4 ወር፣ የዛሬ 5 ወር። አሁን ግን ሁሉም የሚኮንነው አንተን ነው። በጊዜ ሂደት ሁሉም ድፍድፍ መጥቶ የሚዘፈዘፈው አንተ ላይ ነው። ለምንድን ነው ይህን እድል የምትሰጠው? ኢትዮጵያ ማህፀነ ብሩክ ነች። ብዙ ልጆች አላት። በኦሮሚያ ብዙ ልጆች እኮ አሉ። በኦሮሚያ ኦሮሚያ ማስተዳደር የሚችሉ አርሲ ልጅ የለውም እንዴ? ወለጋ ልጆች የላቸው? ሸዋ ሌላ ልጅ የለው? ሀረርጌ ልጆች የላቸው? ጅማ ልጅ የለው? ኢሉባቡር ልጅ የለው? ከረዩ ልጅ የለው? ወሎ ልጅ የለው? ኦሮሚያን ለማስተዳደር ማህፀነ ብኩን ነው እንዴ ኦሮሞ? ለምን አንዱ ትወስድም እዛ ሰላም ለማምጣት ለምን አትበትነውም ካቢኔውን? ይህን ካላደረግክማ እንደዛ እንዲጎናጁ ያረከው አንተ ነህ ማለት ነው። ስለዚህ አንተ ነህ እየመራህ ያለኸው ማለት ነው ከጀርባ ሆነህ። ስለዚህ አንተ በምትመራው mission ልጁ ልትነካ አትፈልግም ማለት ነው። እያሉ ያለው ይሄ ነው። ዞሮ ዞሮ እኔ የምምልህ ይሄን ነው። ስለዚህ አብዲሌ ላይ የጨከነ አንጀት አብዲሌ ወያኔ ስለሚያዘው ነው ብለህ ነው። ሽመልስን ደግሞ መጨከን ካቃተ፣ ፍቃዱ ላይ መጨከን ካቃተ ሁለቱን እያዘዝክ ያለው አንተ ነህ ማለት ነው እንጂ ሸኔ ወይ ወያኔ ቢያዛቸው ኑሮ ታነሳቸው ነበር ማለት ነው። ስለዚህ እንደዚህ እንዲያደርጉ ሰው እንዲጨፈጭፉ የምትፈልገው አንተ ነህ ማለት ነው። ዶክተር አብይ አንተ ነህ ማለት ነው። ይህ የሚለየው በቀጣይ ቀኖች የምታደርጋቸው እርምጃዎች ይለያቸዋል። እኔ ብሞት እንኳን የኢትዮጵያ ሕዝብና የኢትዮጵያ ኦሮሞዎች፣ የኢትዮጵያ ብሔር ብሔረሰቦች ይህን እንዲሰሙ እፈልጋለሁ። ጉዳይ አይደለም፣ አላማ አለኝ። እውነት ተናግሮ የመሞት። ስለዚህ እባክህ ዶክተር አብይ ዓይንህን ግለጽ፣ ጎንህን እየው፣ ግራህን እየው፣ ቀኝህን እየው፣ ምን እየተካሄደ እንደሆነ እየው። የአማራ ክልል ፕሬዝደንት ሳታናግር ሂድ አማራ ጋር። የቤንሻንጉል ፕሬዝደንት ሳታናግር ሂድ ቤንሻንጉል ጋር። የሶማሌ ክልል ፕሬዝደንት ሳታናግር ሂድ ቤንሻንጉል ጋር፣ ሶማሌ ጋር። የኦሮሚያን ክልል ሳታናግር ሂድ ኦሮሚያ። ከህዝብ ጋር ተገናኝ። አንተና ህዝብን ለያይተው አንተን ሊበሉ እየሰሩብህ ያሉ ኃይሎችን እድላቸውን እያሰፋ ነው። አንተና ህዝብ ሆድና ጀርባ ሆናችኋል። ዶክተር አብይ እባክህ ሰንሰለቱን በጥስና ከህዝብ ጋር ተገናኝ። ህዝብ አዳምጥ። ሀገር የሚመራው በህዝብ ነው። ስልጣን ደግሞ የህዝብ ነው። መስሎሃል። አምሮ ወያኔን የራሱ ያልሆነን ከቤተ መንግስት ያወጣ ህዝብ አንተ ላይ አላመረረም እንጂ ያመረረ ቀን በጠራራ ፀሐይ ነው ከቤተ መንግስት የሚያወጣ። እመነኝ፣ ይቺን እመነኝ።
እየመራው ነው እያልክ ነው። የነዳጅ ቦቴ በኮንትሮባንድ ጠፋ እያልክ ነው እንዴ? ነዳጅ የኪስ wallet ሆነ እንዴ የሚጠፋ? የነዳጅ ቦቴ እንዴት ይጠፋል? ዶክተር አብይ በፈጠረ ይህ መቆጣጠር የተነሳነው ሀገር መንግስት የእኛን ህይወት ይቆጣጠራል ብለን እናምናለን።
ደግሞ ሁለተኛው ነገር የሆነ ያው ፖለቲከኛ፣ ያው ፖለቲካ መግባት አልፈልግም፣ እንግዲህ የታዘብኩትን ነገር ነው። ፖለቲካ በነገራችን ላይ እንዲሳስበው ዝም ብሎ ያወራ ነው የሚገባበት ብዬ አስባለሁ እንጂ ያወቀ አይመስለኝም ማለት ነው። የሆነ ሰውዬ ከዚህ በፊት ሲሳደብ ከርሟል። ፓርላማ ገባ። ፓርላማ ደግሞ ትንሽ የሆነ የተወሰነ ጥሩ ሰው ሆነ። አሁን ደግሞ ያው አንድ ብሔርና አንድ ብሔር ሲያጣላ ነው በነገራችን ላይ ያነ ሰው ፓርላማ የሚገባው እንጂ ፍቅርን የሰበከ እኔ ፓርላማ የገባ ሰው አላየሁም። ሁሉም ለጎጡ ሲያስቡ ነው ወደ ፓርላማ የሚገቡት ብዬ ነው የማስበው ማለት ነው። ለዛም የሆነ ሁሉም ፖለቲከኛ እኔ ነኝ ለአንተ ያለሁ፣ ለአማራም እኔ ነኝ፣ ለትግሬም እኔ ነኝ፣ ለዛም እኔ ነኝ፣ ለዚህም እኔ ነኝ፣ እኔ በቃ እንጂ ኢትዮጵያ ብሎ የሚመጣ ፖለቲከኛ ያለም አይመስለኝ ማለት ነው በእኔ አመለካከት። እና ይሄ ሰውዬ አንዴ ነጭ አረጓን፣ አንዴ ቀይ አረጓን፣ አንዴ ነጭ አረጓን አለኬፍ ነው በቃ remote ኡ የራሱ በራሱ ነው። እኔ ህዝቡም ለምን እንደሆነ አላውቅም፣ short memory ነው መሰለኝ፣ ሲያመሰግን ይለዋል፣ ሲሳደብ ደግሞ በቃ ቁጭቱን ይናገራልና ማንን እንመን እስከምል ደረጃ ነው ያደረሰኝና ይህ ሰውዬን ተከታትላችሁ like፣ share፣ subscriber አድርጋችሁኝ ደህና ደሩ። ለማንኛውም ለጥሩ ነገር ብንውል እኛ ነን ተጠቃሚዎቹ፣ መጥፎ ነገር ብንውልም እኛ ነን የምንጎዳው በማለት ፈልጌ ነው። አሁን በአረቦች ውሳኔ እኛ የምንወስን ብንሆን ሀገራችን አትበጠብጥም ብዬ ስለማስብ ነው ሁለቱን ሀሳብ ወደ እናንተ ያመጣሁላችሁ። ደህና ደሩ። ዱአ አድርጉልኝ።